እሺ፣ local synod ይሳሳታል ብሎ ያረጋል አበጋዝን እንደ ማስረጃ ሲጠቅስ ነበር። Yeah, local synod ይሳሳታል። አሁን እኮ በጣም የሚያስቀው logic ስንመጣ በደንብ እንወያይበታለን። በጣም የሚያስቀው logic ምን እንደሆነ ልንገራችሁ። Local synod ይሳሳታሉ። ለምሳሌ በኢትዮጵያ ተዋህዶ ሲኖዶስ ቅዱስ ሲኖዶስ ይሳሳታል። በግብፅ የኮፕቲክ ሲኖዶስ ይሳሳታል። በአርመን የአርመኗ Apostolic Church ሲኖድ ይሳሳታል። በኤርትራ የኤርትራ ኦርቶዶክስ ሲኖድ ይሳሳታል። የነ ማላንካራ የህንዷ ምናምን ትሳሳታለች። ከዛስ እነዚህ አምስቱ ተሳሳቾች ግን ሲሰበሰቡ አይሳሳቱም። Wow! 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 አ? አምስት ተሳሳች ሲሰበሰብ ማይሳሳት ይሆናል። Wow! ያረጋልን እንደ አባቶች ሊጠቀስ አይችልም በምንም ታምር። And he's not አባት። አንድ ግብፅ አባት የሆነ ቪዲዮ ማን ነበር ለቆ እያየው ነበር እና ሲጀመር የኢትዮጵያ ቤተክርስቲያን ማን ነው ማን ዘጋስጫ ነው ጻፉልኝ ነው ሰዓታትን መጽሐፈ ሚስጥር ምናምን የጻፉ እና አርጋኖንም ምናምን የጻፉ አባ ጊዮርጊስ። አዎ፣ አባ ጊዮርጊስ ዘጋስጫ ቤተ ክርስቲያናችሁ እኮ የቅዱስነት ማዕረግ እንኳን አልሰጠችም። የግብፅ ቤተክርስቲያን እኮ ነው እንደዛ እያለች ይችኛዋን እያማች ያለችው። Imagine ሰዓታት በቅዳሴ ቤተክርስቲያን ውስጥ በሌሎች event ኦች ላይ የሚነበብ ነው። ያንን እንኳን ለዛው መጽሐፍ ሚስጥር እኔ ያው ማልቀበለዋለኝ፣ ግን በጣም የተመሳጠረ መጽሐፍ ነው። ነገረ ክርስቶስ ላይ ምን ላይ ምን ላይ በጣም ብዙ topic ኦች ላይ ነው የተጻፈው መጽሐፉ አለኝ መጽሐፉ እኔ የአባ ጊዮርጊስ ዘጋስጫ ማለት ነው። He's like በጣም intellectual ነው ሰውየው። እኔ ዘጋስጫ የአባቱ ስም ይመስለኝ ነበር by the way። አሁን ይሄ ግብፃዊው Coptic father ኡ ሲያወራ ነው የሰማሁት። ማን ነው ያ የጋስጫው ሰውዬ? ጌታ እንደዛ ነው ያለው። ቪዲዮ ነው ያያችሁ እስኪ ቃል በቃል እንደዛ ነው ያለው። ማን ነው ይሄ የጋስጫው ሰውዬ? አባ ጊዮርጊስ እንዴ የቅድስና ማዕረግ እንኳን እኮ አልሰጣችሁትም እያለ ነው ሲያወራ የነበረው። ቅዱስ አባ ጊዮርጊስ ዘጋስጫ ምናምን አይነት ነገር ማለት ነው። አልሰጣችሁትም ግን እንደዚህ እንደዚህ ጽፎላችኋል ምናምን እያለ ነበር። So politics አለች by the way ከግብፅ ጋር ተያይዞ that's why I think እችን ማውራት አለብን። ነገሩ አኬ ላይ የበረታው theological ብቻ አይደለም። በዚህ የምትስማሙ ውስጥ አንዳንድ ቁጥር ጻፉ። ዝም ብላችሁ አንድ ቁጥር መጻፍ አይደለም ያለባችሁ። አኬ ላይ የመጣው ተቃውሞ theological ብቻ አይደለም። የገባችሁ ብቻ አንዳንድ ቁጥር ጻፉልኝ። Theological ብቻ አይደለም። ለምን ማርያም የወደቀው ሰውነት አላት አልክ አይደለም። By the way እሱም እንዳለ ይሆናል። ለምን አምላክና አባት አለው አልክ፣ እሱም አንዱ ሀሳብ ሆኖ ሊመጣ ይችላል። ዋናው ግን it's not theological by the way። በተለይ ከግብፅ ጋር ተያይዞ የተናገረው ነገር ነው። እሱም ዋና ያስነካው የኢትዮጵያ ቤተክርስቲያን ውስጥ ያለው የማይመቻቸው ሰዎች እንደዚህ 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 አንድ አይነት ስለሆንን እሱ ከቅንነት ነው ያወራው። የግብጿ ኮፕት ቤተክርስቲያን ሄዳችሁ ማስቀደስ ትችላላችሁ ምናምን ብሎ አወራ። የኢትዮጵያ ሊቃውንትና ኢትዮጵያ ያሉት ደግሞ ለዘመናት የተሸረበ ሴራ ከግብፅ በኩል እንደነበረ ያውቃሉ። ከግብፅ ቤተክርስቲያን በኩል ማለት ነው። Okay፣ ጳጳስ መሾም አይቻልም ነበረ። የውጭ ግንኙነቶችን ማድረግ አይቻልም ነበረ። ሁሉ ነገር በእሷ በኩል ነበር የሚያልፍ የነበረው። ያንን እንደ ተጽዕኖ ይመለከቱ ነበር። Interpretation ሳይቀር አፈታት እንኳን ከግብፅ ነበር የሚመጣ የነበረው። Okay፣ ልክ እንደ አርመኖቹና እንደ ሌሎቹ Oriental ን ብቻ የምናወራ ከሆነ independent የሆነ ዋናውን ነገር ሳይነካኩት ማለት ነው ታሪክን ይዘው የራሳቸው አፈታት አላቸው። በጣም ተጋጨ ማይባል የራሳቸው ላይ ነው አሉ። የኢትዮጵያዋ ግን በግብፅ ሳንባ ነበር መተነፍስ የነበረው። ያንን ይጠሉታል እዚህ ያሉ ሊቃውንት አሁን ላይ ያው በራሳቸው ነው የሚሾሙት። I think አቡነ በአቡነ ማትያስ ነው አይደል የጀመረው? Or በአቡነ ጴጥሮስ? I think በአቡነ ጴጥሮስ or በማቲያስ እንደዛ ነው እንትን መባል የጀመረው። መንበሩ ምኑ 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 አሁን በኢትዮጵያ ስልጣን ማድረግ አይነት ነገር ማለት ነው። ኡፍ፣ አኬ theologically wired የሆነ ነገር ነው ያወራው። ሲያወራ እንደዚህ እንደዚህ የሚጨንቃችሁ የገድላቱ የድርሳናቱ ጉዳይ ምናምን የሚጨንቃችሁ ሰዎች ግብፅ ኮፕቲክ ቤተክርስቲያን ሄዳችሁ በባስሌዮስ ነው። እሺ አላቅም፣ እኔ የማውቀው ነገር ስለሌለ ነው። ለዛ ነው የምጠይቃችሁ። ሄዳችሁ ማስቀደስ ትችላላችሁ። Dogmatically አንድ ነን። መንበሩ የሚመጣው የማርቆስ መንበር ሲጠራ የነበረው ከአሌክሳንድሪያ ነው። ስለዚህ ዶግማችን አንድ አይነት ነው ምናምን ብሎ አስቦ ነው እሱ ይሄንን ያወራው። የገቡበት አገባብ አያችሁ አይደለ? እነ ዘመዴ ምናምን የገቡበት አንተ የግብፅ አሽከር ምናምን ፖለቲካ አደረጉት። ነገሯን ፖለቲካ አለችባት by the way። አሁን እንትኑ theological ብቻ አይደለም ማለት ነው። አያችሁ ልጁ ወጥመድ ውስጥ የገባው theological ቢሆን already እሱን የሚደግፍ እዛው ቤተክርስቲያን ውስጥ ስላለ እየታገለ መቀጠል ይችላል። አሁን ግን ፖለቲካ አስገቡባት ነው። That's why problem የሚሆነው ግብፅ እንድትገባ ተደረገ። እንደዛ ነው የሚታየው። እና እቺ ያችኛዋ እኔ cover ናት ነው ብዬ ነው የማምነው። By the way okay፣ cover ናት እችኛዋ። አንተ ማርያምን ኃጢአት አለባት ትላለህ፣ አንተ ኢየሱስ አምላክ አለው ትላለህ፣ ምን ነበረ ስጋው ፍጡር ነው ትላለህ፣ በስጋው ፍጡር ነው ትላለህ። እቺ ማዳመቂያ ናት። እቺ ማጫፈሪያ ማለት ነው። ማጫፈሪያ ናት። ዋናው ግን ያችኛዋን ስለተናገረ ነው። By the way እኔ እንደዛ ነው የሚገባኝ። ምክንያቱም pressing ሆኖ እየመጣ ያለው objection በየትኛው በኩል እንደሆነ እያየው ስለሆነ ማለት ነው የሚታየኝ። እኔ እንደዛ ነው። ምክንያቱም ቴዎሎጂ ብቻ ቢሆን፣ ነገረ መለኮታዊ ጥያቄ ብቻ ቢሆን ነገረ መለኮቱን አውርቶ መፍታት ይቻላል። መፍታት አይቻልም፣ ግን ማውራት ይቻላል። ቅድም ነግሬያለሁ ለምን መፍታት እንደማይቻል። ሁለቱንም ጽንፍ የያዙ አባቶች ውስጥ ስላሉ በምንም ተአምር አሁን ኦርቶዶክሳውያን ባለፈው ስትፈክሩ የነበራችሁ እኛ ብንጣላና ባንትን ብንል እንኳን ሲኖዶስ አለን፣ አባቶች አሉን፣ ይፈቱልናል። Surprise፣ መቼም አይፈቱላችሁም። ይሄንን አማን አማን እፈር እስቲ ቪዲዮ ስሩ። ከዛ የሆነ ሰዓት ላይ አማን እንዲህ ብለህ ነበር አይደለ? ይኸው ተፈታ በሉና ቪዲዮ ስሩብኝ። መቼም ነው የማፈቱት። አምላክና አባት በስጋው ፍጡር ጥንተ አብሶ አለባት መቼም አትፈቱትም። ሁለቱ dogmatic ናቸው። አንዱ ለእናንተ ዶግማ አይደለም፣ Mariology ዶግማ ስላልሆነ ማለት ነው። ግን ያው ማርያምን የምታዩበት ከሌሎች እምነቶች የሚለያችሁ ያ ስለሆነ እሱም እንደጠነከረ ሆኖ ነው የመጣው ሲመጣ። So surprise፣ መቼም አትፈቱትም። መቼም በሲኖዶስም አትፈቱትም፣ በስብሰባ መቼም አትፈቱትም። እና ስለማትፈቱ ደስተኞች ነን ምናምን አይደለም እያልን ያለ ነው። Still እኛ argue እያደረግን እንሄዳለን። ብትፈቱ ወደ አንዱ ብትሄዱ ራሱ still ከእናንተ ጋር እንከራከራለን። እኛ ችግር የለብንም። ወደ ሁለቱም ብትሄዱ still ከኛ ጋር የሚያስወራችሁ ነገር ስላለ ማለት ነው። እስቲ እንደዛ መዝሙር 28 ላይ አለ እንደዛ የሚል እንያዋ ሀሳብን ሀሳብ ያነሳዋል። ደስ የሚል ሀሳብ ተነስቷል። ተመስገን። እዚህ ጋር መዝሙር 28፣ okay፣ መዝሙር 28 ላይ ምን ይላል? ትንሽ ቁጥር ስለሆነ እናገኘዋለን። እግዚአብሔር ሆይ ወደ አንተ እጣራለሁ፣ አለቴ ሆይ ሰምተህ እንዳልሰማ አትሁንብኝ። አንተ ዝም ካልከኝ ወደ ጉድጓድ እንደሚወርዱ እሆናለሁ። ለእርዳታ በጮኽኩ ጊዜ ወደ ቅዱስ ማደሪያ እጆቼን በዘረጋሁ ጊዜ የልመናዬን ቃል ስማ። በልባቸው ተንኮል እያለ ከባልንጀሮቻቸው ጋር በሰላም ከሚናገሩ ከክፉ አድራጊዎችና ከአመፀኛ ሰዎች ጎትተህ አትውሰደኝ። Oh my God, this is exactly እያወራ ያለሁት ነገር። ቁጥር 3፣ በዚህ 6 ወር ውስጥ ቁጥር 3 ላይ ያሉ ሰዎችን ነው በደንብ ማየት የቻልኩት። መዝሙር ምዕራፍ 28 ቁጥር 3 ላይ ያሉትን ልድገመው፣ እንደዚህ ይላል። በልባቸው ተንኮል እያለ ከባልንጀሮቻቸው ጋር በሰላም ከሚናገሩ እና ማን ናቸው እነዚህ ሲባል ከክፉ አድራጊዎች። ተንኮል በልብህ ይዘህ በሰላም የምትናገር ከሆነ ክፉ ነህ ይላል መጽሐፍ ቅዱስ። ይህን ጥቅስ አንብቤ ሳይሆን ከንክኖኝ፣ በቃ naturally ከንክኖኝ አንድ ጓደኛዬን እንትን ያልኩት አለ። ምናልባት ይጠቅማቸዋል ይሄኛው በህይወታችሁ ውስጥ እንደዛ አይነት ነገር ካለ ማለት ነው።
ዘልዝሎኛል። By the way በጣም ስሜን አጥፍቷል። አውቀዋለሁ አማንማ ምናምን ብሎ ደህና አድርጎ ዘልዝሎ ቋንጣ ፍርፍር ሊሰራኝ ሩብ ጉዳይ ሲቀር ነው። አሳዝኛዋለሁ መሰለኝ ተወኝ ማለት ነው። የቅርብ ሰው ማለት ነው። ስሙን ብጠራ የምታውቁት ደህና አድርጎ ዘለዘሉኝ። ወሬ ተሽከረከረ ምናምን ምናምን እና ኋላ ላይ ሰማሁ። ከዛ ተገናኘን፣ እንደዚህ ጀማ ሰብሰብ ብለን ተገናኘን እና አጠገቤ ነበር የተቀመጠው። ሲቀልድ ሳኩለት ማለት ነው። ቀልድ አንስቶ የሆነ story አንስቶ ሲቀልድ በጣም ሳኩና ከሳኩ በኋላ እግዚአብሔር በሚያየው እየዋሸኋቸው አይደለም። ከሳኩ በኋላ በጣም ጸጸት ያዘኝ ማለት ነው። በጣም በደለኝነት ተሰማኝ። ጸጸቱ ሊገለኝ ለምን ሳክለት? እ? ምን እንዳረገ ምን እንዳወራብህ በነ ማስረጃ እጅ ላይ አለ አይደለም ወይ? ታውቀው የለም ወይ? ውስጥ አዝኖ የለም ወይ? ውስጥ አዝኖ እንዴት ትስቅለታለህ? በቃ ውስጥ ያለው አማን ታገለኝ ማለት ነው። አንድ ሁለቴ እንደዚህ አይነት ነገር ሊደጋገም ሲሆን ጀለስን እንገናኝ እፈልግሃለሁ አልኩት ማለት ነው። በነገር ላይ ስዘለዝለኝ እንደነበር አውቃለሁ። ይሄን ይሄን እንዳወራ አውቃለሁ። እና ምን እንደተጠነቀቁለት ታውቃላችሁ? ሊዋሽ እንደሚችልና more ልጠላው ሊያደርገኝ እንደሚችል ስለማቅ ድምፅ አሰማው ማለት ነው። ትንሽ በቃ የትና ለማን እያወራ እንደነበረ እንዲያስታውስ ብቻ ማለት ነው። ከፍቼ ምናምን አሰማሁት እንደዚህ አድርጌ ምን እንዳያደርግ እየዋሸ more እንድጠላው እንዳያደርግ በቃ ነገሩ እንዳያከረው ማለት ነው። ስለዚህ አለኝ ሰምቻለሁ የሚለው ነገር ቀድሞ እንዲያውቅ ነው ያደረኩት። እንዲዋሽ ልፈቅድለት እችል ነበረ። ምን ያደርጋል already እጄ ላይ ስላለ። ከዛስ አመነልኝ ማለት ነው። አሁን እንደዚህ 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 ሞቅ ብሎ ነው ያወራሁት አዶሮ ለምን እንዳወራሁት ምናምን አለ። እና ዛሬ የጠራሁት ይቅርታ እንድጠይቀኝ ምናምን አይደለም። ዛሬ የጠራሁ ያኔ እንትን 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 የተገናኘን ጊዜ ታስታውሳለህ? አዎ። የሆነ ነገር ያወራሃትን ታስታውሳለህ? አዎ። ስትስቅ ነበር አይደል? አጠገብ ነበርኩ። አዎ። የዛን ቀን የሳኩት ሳቅ እየጎረበጠኝ ስለሆነ ነው። ምክንያቱም በልቤ ይህንን ይዤ መሳቄ አስመሳይ እንደሆንኩ ውስጤ እየመሰከረብኝ ስለሆነ ነው። ምን እንዳረክብኝ አውቃለሁ። እያወቅኩ ነው ከአንተ ጋር የሳኩት አልኩት ማለት ነው። እና I'm sorry ግብዞኛለሁ፣ በሰዓቱ በመሳቄ ግብዞኛለሁ እና ይቅርታ ይቅርታ ልልህ ነው የደወልኩት ነው ያልኩት። እኔም ይቅርታ ምናምን ምናምን፣ አንተ ይቅርታ እንድትለኝ አይደለም የደወልኩት፣ እሱ ልብ ሲከብድ ሌላ ጊዜ ታደርገዋለህ ብዬ ተነስቼ ሄድኩ ማለት ነው። ተነስቼ ሄድኩ። So ይህን ክፍል አውቄ አይደለም እንደዛ ያልኩትና ይህ ክፍል ሌላ ታሪክ ውስጥ ነው። በልባቸው ተንኮል እያለ ከባልንጀሮቻቸው ጋር በሰላም ከሚናገሩ ከክፉ አድራጊዎችና ከአመፃ ሰዎች ጎትተህ አትውሰደኝ፣ ወደ እነሱ አትውሰደኝ። እንደ ክፉ ተግባራቸው ክፈላቸው፣ እንደ እጃቸው ስራ ስጣቸው፣ አጸፋውን መልስላቸው። አሜን። እሱ ይመልስላቸው። ስለዚህ በአጭሩ መጽሐፍ ቅዱስ በልባቸው ተንኮልን ይዞ መልካም ቃላትን የሚናገሩ ሰዎች ክፉ ሰዎች ብሎ ይጠራል። እግዚአብሔር ከእንደነዚህ አይነት ክፉዎች ይጠብቃቸው። ስለዚህ የቦለኳቸውን እነዚህ አይነት ሰዎችን ነው የቦለኳቸው፣ በመደዳ የጠረኳቸው ማለት ነው። እና ከ block ያመለጣችሁ ይሄ መስፈርት የሚመለከታችሁ ሰዎች በፈጠራችሁ አምላክ comment አታርጉ። መታችሁ gift አትስጡኝ። መልካም ቃል አታውሩኝ comment ላይ። አማን የሚገርም ነው ምናምን ሃሌሉያ እንዳትሉኝ። አሁን ሁሉ አለቀና መስመር ይዞ ሊገባ ሲል ለመፈናጠጥ እየሮጣችሁ የመጣችሁ ሰዎች እንተዋወቃለንና እንዳትቀርቡኝ። በቃ እኔ አዶ ነው የሶስተኛ ነው አራተኛ ጊዜ እያወራሁ ነው ያለሁት። ስለማቃችሁ እኔ ባላቃችሁ ራሳችሁን አሁን ባወራሁበት context ራሳችሁን ስለምታውቁ አትምጡ። መጽሐፍ ቅዱስ እናንተን ክፉ ሰዎች ይላል። በልባቸው ተንኮልን ይዘው መልካምን የሚናገሩ። እናንተ ተንኮል አይደለም የያዛችሁ፣ ተንኮላችሁን ረጭታችኋል ሰው ላይ፣ ተንኮላችሁን በትናችኋል ሰው ላይ።
ለዛ ሲባል መልካም ነገርን እየተናገራችሁ ትመጣላችሁ። ወይ አማን እኮ ምናምን አታውራ ስለኔ። ሲጀመር እኔ ዋጋዬን እዚሁ መቀበል አልፈልግም። መተህ ስለኔ እንትንነት አማን ይገርማል። አሁን እንትን አረዳድ እውቀት እንትን ዋጋዬን እዚህ መቀበል አልፈልግም። ዋጋዬን እዚህ መቀበል ስለማልፈልግ አትበሉኝ እንደዛ። ከኔ ከቀደሙትም አልበልጥም፣ ከኔ ከሚመጡትም አልበልጥም። Okay፣ ከኔ ካለፉትም አልበልጥም፣ አሁን ካሉትም አልበልጥም፣ ወደፊት ከሚመጡትም አልበልጥም። Maybe አላንስም። እንደኔ አይነቶቹ ከሺህ ዓመት በፊት ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። እግዚአብሔር የሆነ ዘመንንና ጊዜን እንደ ክስተት መጠቀም ከፈለገ በቃ ይጠቀማል። ክብሩን ጌታ ይውሰድ። ስለዚህ እኔን ቀጥታ address ከምታደርጉ እግዚአብሔር ይመስገን ስላንተ በሉ፣ ችግር የለውም። ምክንያቱም እኛ Soli Deo Gloria የምንል ሰዎች ነን። ክብር ለእግዚአብሔር ብቻ የምንል ሰዎች ነን። So yeah፣ እቺ 6 ወር ድሮ የሆነ ጸሎት ነበረ፣ የምታስታውሱ ከሆነ የሆነ ጸሎት አበሻ ዘንድ የተለመደ ማለት ነው። አበሻ ዘንድ የተለመደ ጌታ ሆይ ጠላቶቼን እኔ እጠብቃለሁ፣ ከወዳጆቼ ግን አንተ ጠብቀኝ ምናምን ሲባል ሰምታችሁ ታውቃላችሁ? ጠላቶቼን እኔ እጠብቃቸዋለሁ፣ ከወዳጆቼ ግን አንተ ጠብቀኝ። ለምን ሲባል ጠላት ጠላት ነው ይታወቃል። በቃ ማሊያው ይለያያል። አንተ የለበስከው ማሊያ እና ያኛው ይለያያል። የጠላት ማሊያ እና የዛኛው ይለያያል። የጠላት ድንበርና የአንተ ይለያያል። Already የተገለጠ ስለሆነ የጠላት አይከብድም። እዚህ አጠገብ ያለውስ ባንዳው so ከነሱ እግዚአብሔር ይሰውራችሁ፣ ይጠብቃችሁ፣ ይጠብቀንም። ያ የወዳጅ ጠላት እና እኔ አንድ እንትን ነበረኝ ድሮ፣ አሁን የተገለበጠብኝ ሰው ማለት ነው። አሁን ተገልብጦብኝ እየዘለዘለኝ፣ ያው ወጥቶ ባይዘለዝለኝም በጣም የሚያወራብኝ ሰው አለና ምን ይለኝ ነበር መሰላችሁ? በደህናው ጊዜ ያውቃሉ አንዳንድ ወዳጆች እዚህ መሀል ያሉት እና ምን ይለኝ ነበረ? አማን አንተ ሰው የለህም፣ አንተ ሰው የለህም፣ የታጀብክ ይመስልሃል እንጂ ሰው የለህም ይለኝ ነበር። ከዛ እኔ ደግሞ ያው personal ባህሪ ሰው አጀበኝ አላጀበኝ ፎዳ እኔ ቤት ቆልፌ 7 ቀን ሙሉ ቤት መቀመጥ የምችል ሰው ነኝ። የሆነ ሰው ካላገኘው ምናምን ዱካክ የሚይዘኝ ሰው አይደለሁም። እኔ መጽሐፎቼ ካሉ በቂ ነው። የምበላው የምጠጣው እዛ አጠገቤ ካለ በቂ ነው። By the way እና መጡ ሄዱ ምናምን ማያስጨንቀኝ ሰው ነኝ። ግን ያው ሰው ለሰው ያስፈልጋል ነው። ይሄ በአባባል ደረጃ ሰው ነው ለሰው መድኃኒቱ። ግን የሆነች ነገር ብትኖር ጥሩ ነው። ሰው ነው ለሰው መድኃኒቱ እንዲሁም መርዙ ተብሎ ነው አባባሉ መቀመጥ ያለበት አይደለ? ሰው ነው ለሰው መድኃኒቱ slash ታደርጉና እንዲሁም መርዙ መባል አለበት። ግን ያው ሁለቱም የሚጠራበት context የተለያየ ስለሆነ ነው። አዎ ሰው ነው ለሰው መድኃኒቱ። በጣም worst በሆኑ ነገሮቻችን መካከል፣ worst በሆኑ ጊዜዎቻችን መካከል ያው እግዚአብሔር ሰዎችን ነው የሚያስነሳልን፣ ሰዎችን ነው የሚሰጠን። Worst የሆኑ ነገሮችንም ደግሞ የሚፈጥሩብን ሰዎች ናቸው አይደለ? ሰዎች ናቸው የሚፈጥሩብን። ስለዚህ መርዙም መድኃኒቱም ሁለቱም ነው። Anyways, so ለምንድን ነው እነዚህ ነገሮችን ቶሎ ቶሎ እያወራ ያለሁት? አሁን ከነገ ወዲያ በኋላ እነዚህን issue ዎች I'm not gonna discuss them, by the way. Even እንደ አዲስ ቢነሳ አሁን ርዕስ አጥቶ የተቀመጡ ሰዎች አሉ አይደለ? የምታውቋቸው አማን ባለመኖሩ ምክንያት live መግባት ያልቻሉ ሰዎች፣ ምክንያቱም አማን ነበረ ርዕሳቸው። ቤት መክፈት ያልቻሉ ሰዎች እና ስመጣ ቤት ለመክፈት የሚሰነዳዱ ይኖራሉ። So ለእነሱ የሚመችና የሚሆን አይነት እንትን ትሰጣቸዋለህ ወይ? አላደርገውም። ያው ትምህርት ላይ የሚጠቅመን ነገር ላይ social media ላይ አሁን እንግዲህ balance ኡን ያጣ ነገር አለ እንደምታውቁት ከጎረቤቶቻችን ጋር ተያይዞ እሱም balance ማምጣት፣ okay፣ እሱ balance መስተካከል አለበት። እሱም balance ማምጣት ያ ነው ሸክሜ እንጂ personal issue ዎችን መዳሰስ፣ በዚህ ገብቶ እገሌ እንደዚህ ወጣ፣ እገሌ እንደዚህ ተናገረኝ ምናምን objectively ካልሆነ በስተቀር ሰዎችን discuss የሚያደርጉ ሰዎች by the way መጨረሻ mean ሰዎች ናቸው። ከ middle class በታች የሆኑ ማለት ነው። በቃ ሌላ እንትን ነው፣ የሆነ ቁርስ በልቶ እስከ ምሳ የሚሰራው ነገር ስለሌለ ሰው የገዘገዘ የሚውል ሰው ነው እንደዛ ሊሆን የሚችለው። ሰዎችን subjectively discuss የሚያደርጉ ሰዎች በቃ አለዚያ ቀኑ ማይሄድላቸው ሰዎች they are the meanest kind of person ናቸው። በጣም mean የሆኑ ሰዎች ናቸው። ሰዎችን objectively ሲሆን ደግሞ objectively ማለት ሰዎቹን ሲዳስሱ ሰዎችን አይደለም እያወሩ ያሉት ሰዎች ያደረጉትን ነገር ያወሩትን ነገር እንደዚህ ብለዋል ምናምን፣ እሱ ጤናማ ነው። እሱ ጤናማ ነው። አሁን ለምሳሌ ቪዲዮዎችን ሰራለሁ እና ሲሰራ እዚህ ጋር ልደት ቃል ያለው፣ እዚህ ጋር አኬ ያለው፣ እዚህ ጋር ሌሎች እነማን ናቸው? I don't know። እኔ ልደት ቃልና አኬ ከዛ ሌላ ሌሎች ላይ መሰራ አይመስለኝም። ሌሎቹ እኔ እንትን የሚሉም አይመስለኝም። እና አዎ ጋዲሳ ጋር debate አድርጌ አውቃለሁ። ስለዚህ እነሱ ላይ ቪዲዮ ስሰራ አሁን ጋዲ ያለው ምናምን እላለሁ። That means subjectively ሰውየውን አይደለም discuss እያደረኩ ያለሁት፣ ያለውን ነገር ነው discuss እያደረኩ ያለሁት። ስለዚህ እንደዚህ አይነት ነገር ነው መሆን ያለበት እንጂ ቁጭ ብሎ እገሌ በዚህ ገባ በዚህ ወጣ ምናምን you are the meanest person ትሆናለህ ማለት ነው at the time. Yeah, okay፣ 6 ሰዓት ሆኗል።